الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ኪታብ ብሉጉል መራም للحافظ ابن حجر رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ባለፈው እያየን የነበረው ሐዲሱ አቢ ሁረይረታ ረዲየላሁ ዐንሁ ሲሆን قال قال رسول الله صلى الله عليه وسلم: المؤذن أملك بالأذان والإمام أملك بالإقامة. رواه ابن عدي وضعفه، وللبيهقي نحوه عن علي رضي الله عنه من قوله. በዚህ ሐዲስ ላይ المؤذن أملك بالأذان፣ ሙአዚን የአዛኑ ባለቤት ከማንም በላይ እሱ ነው ማለት ነው። አዛን የሙአዚኑ ሐቅ ነው። والإمام أملك بالإقامة፣ ኢማም ደግሞ የኢቃማው ባለ ሐቅ እሱ ነው ማለት ነው። رواه ابن عدي وضعفه፣ እብኑ ዓዲይ ዘግበውት ደዒፍ ብለውታል። ኢማሙ አልበይሐቂ رحمه الله تعالى ይህንኑ ተመሳሳይ ዘገባ ዘግበው ከዓሊይ ብን አቢ ጣሊብ رضي الله عنه መውቁፍ የዓሊይ ንግግር አድርገው ዘግበውታል። ማለትም ከነቢዩ صلى الله عليه وسلم በቀጥታ የተዘገበ እንዳልሆነ ማለት ነው። ሐዲሱ ያው ድክመት አለበት። ከመሆኑም ጋር ከሌሎች ሐዲሶች ጋር በትርጉም ደረጃ አብሮ ሊሄድ የሚችል ነው። ይህ ሐዲስ ከሚሰጠን መልእክት መካከል ሙአዚን በአዛን ላይ ኃላፊነቱ የተሰጠው እሱ ነውና ወቅቱን ሁሉ እየተከታተለ አዛን ማለት የእሱ ኃላፊነት ነው ማለት ነው። ወቅቱ ገብቷል ወይስ አልገባም፣ አዛን መደረግ አለበት ወይስ የለበትም የሚለው ሙሉ ኃላፊነቱ የተሰጠው ለሙአዚኑ ነው። ማለትም ሙአዚኑ ይህ አሚን የሆነ ታማኝ የሆነ ስለሆነ ወቅቱ በገባ ሰዓት አዛን እንዲል ይፈቀድለታል ማለት ነው። ሌላው በዚህ ሐዲስ ላይ የምንመለከተው ኢቃማን በተመለከተ ነው። የኢቃማ ጉዳይ ወደ ኢማሙ የተወከለ ነው። ማለትም ኢማሙ ኢቃም እንዲደረግ ሳያዝ ሙአዚኑ በራሱ ሰዓት ተነስቶ ኢቃም ማለት አይችልም ማለት ነው። ከዚህ ጋር ተያይዞ ማእሙሞች ለሰላት መቆም የሚችሉት ኢማሙ ኢቃም እንዲደረግ ሲያዝና ኢማሙን በሚያዩ ጊዜ ነው ማለት ነው። ይህም በተመለከተ በቡኻሪና በሙስሊም በተዘገበ ሐዲስ የአላህ መልእክተኛ ነቢዩ صلى الله عليه وسلم إذا أقيمت الصلاة فلا تقوموا حتى تروني፣ ሰላት ለኢቃማ ወይም ሰላት እንዲቆም ሲጠራ ኢቃማ በሚደረግበት ጊዜ فلا تقوموا ለሰላት አትቁሙ حتى تروني እኔን እስከምታዩኝ ድረስ ለሰላት አትቁሙ የሚል ነው። በሌላም ዘገባ እንደዚሁ ኢቃማ የሚለው ሰው ሙአዚኑ ማለት ነው መቼ ኢቃም እንደሚል የሚጠቁም ዘገባ በኢማም ሙስሊም ዘገባ ከጃብር ብን ሰሙራ የተዘገበ እናገኛለን። إن بلالا كان لا يقيم حتى يخرج رسول الله صلى الله عليه وسلم። ቢላል እኮ ነቢዩ صلى الله عليه وسلم ለሰላት መውጣታቸውን እስከሚያይ ድረስ ኢቃማ አያደርግም ነበር። በዚህ ሁለት ሐዲስ ራሱ ስንመለከት የምናየው በመጀመሪያው ሐዲስ ላይ ኢቃሙ ሊደረግ ይችላል። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ነው የሚቆመው የሚለውን ስናይ ከሳቸው በፊት ኢቃማው እንደሚደረግ ያሳየናል። ሁለተኛውን ስንመለከት ደግሞ إن بلالا كان لا يقيم حتى يخرج رسول الله صلى الله عليه وسلم የሚለው ነቢዩ ሰለላሁ ዐለይሂ ወሰለም እስከሚወጡ ድረስ ኢቃማ አያደርግም ነበረ ሲባል ከሳቸው በፊት ኢቃሙ እንደማይደረግ ያሳየናል ማለት ነው። እዚህ እነዚህን ሐዲሶች በአንድ ላይ በመሰብሰብ ዑለማዎቹ ምን ይላሉ? ቢላል ረዲየላሁ ዐንሁ ሁል ጊዜ ኢቃም የሚለው ነቢዩ ሰለላሁ ዐለይሂ ወሰለም መውጣታቸውን ሲያይ ነው። ግን እሱ ያው የመጀመሪያ የሚከታተላቸውና ቀደም ብሎ የሚያያቸው ስለሚሆን ልክ እሳቸው መምጣታቸውን ሲያይ ከኋላ ያሉ ሰዎች ላያዩ ይችላሉና እሱ ተነስቶ ኢቃም ማለት ይጀምራል። የዛን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እየገቡ ይሆናል። ሰዎች ግን ኢቃም ሳይደረግ አይነሱም ነበር። በዚህ ላይ እንግዲህ የብዙ ሰዎችን ስህተት የምንመለከተው ሰዎች ይገቡና ለሱና መስገድ በቂ ሰዓት የለንም ብለው ካመኑ ቆመው ኢቃማ እስከሚደረግ ድረስ ይጠብቃሉ። ይሄ ትክክል እንዳልሆነ እንመለከታለን። አንድ ሰው ወደ መስጂድ ከገባና ሰላት መስገድ ካለበት በምንም ወቅት ላይ ይግባ መስገድ ካለበት ሰላቱን መጀመር ነው። ኢቃማ ከተደረገ እየሰገደ እያለና የማይጨርሰው ከሆነ ሰላቱን አቋርጦ ወደ ኢቃማው ወደ ተደረገው ይመለሳል። እንደዚሁ ደግሞ ምናልባት ሁለተኛው ረክዓ ከሩኩዕ በኋላ ወይ ደግሞ የመጨረሻው ስጁድ ላይ ከሆነ ወይ አተሕያቱ ላይ ከሆነ ፈጠን ብሎ እንዲጨርስና ወደ ሰላቱ እንዲቀላቀል ይሆናል እንጂ ዝም ብሎ ቆሞ ኢቃማን መጠበቅ ይሄ ከሱና አይደለም። አንድ ሰው ለሰላት የሚቆመው ሙአዚኑ ቀድ ቃመት ሰላት ብሎ ጥሪ ሲያደርግና ኢማሙ ደግሞ ለሰላት ፊት ለፊት በሚቆምበት ጊዜ ነው ማለት ነው። በሐዲሱም ላይ ያየነው ነቢዩ ሰለላሁ ዐለይሂ ወሰለም እኔን እስከምታዩ ድረስ እንዳትቆሙ ሲባል ያው ይሄ ኢቃማው በትክክል ሙአዚን የሚያደርገው ኢማሙ ሲመጣ ነው። ነገር ግን አንዳንዴ ገና ኢማሙ እየመጣ እያለ ኢቃም ሲደረግ ሁሉም ይቆምና ኢማሙ በተለያየ ምክንያት ከዘገየ ሰው ሁሉ ቆሞ ይጠብቃል ማለት ነው። ያ እንዳይሆን ነው። በጥቅሉ ዑለማዎች በዚህ ዙሪያ የተለያየ አስተያየት የሰጡ ቢሆንም ማእሙሙ ለሰላት የሚቆመው ከሁለት አንድ ቦታ ላይ ነው ማለት ነው። ወይ ሙአዚኑ ቀድ ቃመት ሰላት የሚለውን በሚያሰማበት ጊዜ ነው። ይሄ የአንዳንድ ዑለማዎች አስተያየት ነው። ቀድ ቃመት ሰላት የሚለው ጋር እስከሚደርስ ድረስ ሰዎች ቁጭ ብለው ይጠብቃሉ ነው። ወይም ደግሞ ኢቃም እየተደረገ ኢማሙ ፊት ለፊት ከመጣ ኢማሙን በማየት መቆም ይቻላል የሚለው ነው ማለት ነው። አንዳንድ ዑለማዎች ደግሞ ቀድ ቃመት ሰላት ከማለቱ በፊት ሐያ ዐለ ሰላት በሚልበት ጊዜ ወደ ሰላቱ ጥሪ ነውና ሐያ ዐለ ሰላት ሲባል መቆም አለበት የሚል ነው። ሌሎች ሙአዚኑ አዛኑን ሙሉ ለሙሉ እስከሚያጠናቅቅ ድረስ መቆም የለበትም የሚል አቋም ያላቸው አሉ። በጥቅሉ ኢዛ ኡቂመት ሰላቱ ፈላ ተቁሙ ሐታ ተረውኒ የሚለው ሐዲስ የበለጠ ግልጽ የሚያደርግልን ሙአዚኑ ኢቃማ በሚልበት ጊዜ ያው ኢቃማ የሚለው ኢማሙ ሲመጣ ነውና ወይ ሙአዚኑ ቀድ ቃመት ሰላት የሚለው ላይ እስከሚደርስ ጥሪ እስከሚያደርግ ድረስ መጠበቅ ነው፣ ወይንም ኢማሙን እስከሚያዩ ድረስ መጠበቅ ነው። ኢማሙን ባዩ ሰዓት በየትኛውም ሰዓት የኢቃማው መጀመሪያ ላይ የሚሆን መሀል ላይ ወይም መጨረሻ ላይ ኢማሙን ባዩ ሰዓት ወይም ኢማሙ ፊት ለፊት ለሰላት ዝግጁ መሆኑን ባዩ ሰዓት ኢቃማው ባይጨረስም ቆመው ለሰላት ሊሰናዱ ይችላሉ ማለት ነው። ናም፣ ቀጣዩ ሐዲስ ከአነስ ብን ማሊክ ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን وعن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: لا يرد الدعاء بين الأذان والإقامة. رواه النسائي وصححه ابن خزيمة. በዚህ ሐዲስ ላይም የምንመለከተው ከአነስ ብን ማሊክ ረዲየላሁ ዐንሁ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يرد الدعاء بين الأذان والإقامة፣ በአዛንና በኢቃም መካከል የሚደረግ ዱዓ ተመላሽ አይሆንም። بمعنى ተቀባይነት አለው ማለት ነው። ያለምንም ችግር አይዘገይም ወይም ደግሞ reject አይደረግም ማለት ነው። በአዛንና በኢቃም መካከል የሚደረግ ዱዓ ሙሉ ለሙሉ ተቀባይነት አለው ነው። رواه النسائي وصححه ابن خزيمة። ሐዲሱ ሰሒህ ነው። ከዚህ ሐዲስ የምንረዳው በአዛንና በኢቃም መካከል የሚደረግ ዱዓ ተቀባይነት እንዳለውና ተመላሽ እንደማይሆን ነው። አላህ ስብሓነሁ ወተዓላ በፈድሉ በችሮታው በዚህ ወቅት ላይ ሰዎች ለሰላት መጥተው ቁጭ ብለው ሰላትን እየተጠባበቁ ያሉ ሰዎች አዛን ካለ በኋላ ባሉበት ሆነው የሚያደርጉትን ዱዓ እንደሚቀበላቸው የተነገረበት ነው ማለት ነው። ሌላው በዚህ ወቅት ላይ ዱዓ ማድረግ ሙስተሐብ እንደሆነ የተወደደ እንደሆነ ሐዲሱ ይጠቁመናል። ያም ብቻ ሳይሆን አንድ ሰው ዱዓ ለማድረግ በጣም ወሳኝና ዱዓ መቅቡል የሆነባቸውን ወቅቶች ማማረጡ በጣም ወሳኝነት እንዳለው ሐዲሱ ያመለክተናል ማለት ነው። ዱዓ ተቀባይነት ካለባቸው ቦታዎች መካከል አንዱ በአዛንና በኢቃም መካከል መሆኑን እንረዳለን። ሰበቡ ይላሉ ምናልባትም ለሰላት ቀርቦ መስጂድ ቁጭ ብሎ ሰላትን የሚጠባበቅ የሆነ ሰው በሌሎች ሐዲሶች ላይ እንደመጣው ሰላትን እስከሆነ ድረስ የሚጠባበቀው فهو في الصلاة፣ እሱ ሰላት ውስጥ እንዳለ ነው የሚቆጠረው ማለት ነው። ሰላት ውስጥ እንዳለ ይቆጠራል። ከዛ ቦታ ላይ እንዲቀመጥና እንዲጠብቅ ያደረገው ሰላቱ እስከሆነ ድረስ ማለት ነው። ስለዚህም በሰላት ውስጥ ያለ ሰው ደግሞ በሰላት ውስጥ የሚደረጉ ዱዓዎች ሁሉ ተቀባይነት አላቸው እና ምናልባት ሰበቡ ከዚህ ጋር የተያያዘ ይሆናል ይላል። በአቢ ሁረይራ ሐዲስ፣ ቡኻሪና ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ነቢ صلى الله عليه وسلم لا يزال أحدكم في صلاة ما دامت الصلاة تحبسه لا يمنعه أن يتقلب أو أن ينقلب إلى أهله إلا الصلاة። አንዳችሁ በሰላት ውስጥ ከመሆን አይወገድም፣ ያለበት ቦታ ላይ እንዲቆይ ያስቀመጠችው ወይም እንዲቆይ ያደረገችው ሰላቷ እስከሆነች ድረስ፣ ወደ ቤቱ እንዳይመለስ፣ ወደ ቤተሰቡ እንዳይመለስ የከለከለው ሰላቷ እስከሆነች ድረስ ባለበት ቦታ ላይ ሆኖ ሰላትን ሲጠባበቅ በሰላት ላይ እንደሆነ ነው የሚቆጠረው የሚል የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በሰሒህ ቡኻሪ እንዲሁም ሙስሊም የተዘገበ አለ። ስለዚህ ያ ከዛ ጋር የተያያዘ ሊሆን ይችላል ማለት ነው። ሌላው ከሐዲሱ የምንረዳው ለሰላት አንድ ሰው ወደ መስጂድ ሲመጣ ቀደም ብሎ መምጣቱ የተወደደ መሆኑን ያሳየናል። ቀደም ብሎ መምጣት የተወደደ መሆኑን ያሳየናል። ምክንያቱም ይህንን ፈዲላ የሚያገኘው፣ ይህንን ዱዓ ሲያደርግ ተቀባይነት የሚያገኘው በሰላትና በኢቃም መካከል ባለ ወቅት ላይ ነው ይህንን ማግኘት የሚችለው። ስለዚህ ቀደም ብሎ ወደ መስጂድ ከመጣ አዛኑን ሰምቶ ከዛ በኋላ መስገድ ያለበትን ሰግዶ ቁጭ ባለበት ዱዓ ያደርጋል። ይሄ የዚህን ወቅት ፈዲላ እንዲያገኝ ያደርገዋል ማለት ነው። ሌላው ዱዓ ተቀባይነት አለው ተመላሽ አይሆንም በምንልበት ጊዜ ያው አንዳንድ ዱዓን የሚከለክሉ ነገሮች፣ ተቀባይነት እንዳይኖረው የሚከለክሉ ነገሮች አሉ። እነዛ ከግምት ውስጥ ሊገቡ ይገባል ማለት ነው። ዱዓ ተመላሽ አይሆንም ተቀባይነት አለው ስንል የሚያደርገው ዱዓ ወሳኝነት አለው። እንደዚሁም ዱዓን ከሚከለክሉ መካከል መቻኮል፣ ያው ሁል ጊዜ እየመጣው ዱዓ አደርጋለሁ፣ ዱዓ መቅቡል ነው በዚህ ወቅት ተብሏል፣ አንድ ቀን አምልጦኝ አያውቅም ዱዓ አደርጋለሁ ምንም መስጣጣው ካለ ይሄ መቸኮል ነው የሚባለው ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት إن الله يقبل دعاء عبده ما لم يعجل كما قال النبي صلى الله عليه وسلم። አንድ ሰው ዱዓ በሚያደርግበት ጊዜ አላህ ስብሓነሁ ወተዓላ ዱዓውን ይቀበለዋል ሰውየው እስካልተጣደፈ እስካልቸኮለ ድረስ። وكيف يستعجل يا رسول الله፣ እንዴት ነው አንድ ሰው የሚጣደፈው ሲባል ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? دعوت الله يقول دعوت الله فلم يستجب لي፣ አላህን ለመንኩት ለመንኩት ምንም መልስ የለም በሚልበት ጊዜ ያው እንደተቻኮለ ይቆጠራል፣ ዱዓው ተቀባይነት አይኖረውም። ልክ እንደዚሁ ዝምድናን ለመቁረጥ በዛ ወቅት ላይ አላህ መቅቡል የሚያደርገው ነው ብሎ በዛ ወቅት ላይ ዱዓ ሲያደርግ ዘመዱን ለመቆራረጥ የሚያደርገው ዱዓ ከሆነ ተቀባይነት የለውም። የአላህ መልእክተኛ እንዳሉት ለዝምድናን ለመቆራረጥ የሚደረግ ዱዓ ተቀባይነት የለውም። እንደዚሁም በወንጀል ላይ የሚደረግ ዱዓ፣ ሐራም ነገር ለመስራት የአላህ አግዘኝ ብሎ ዱዓ ቢያደርግ ይህ ዱዓው ተቀባይነት አይኖረውም። እነዚህና የመሳሰሉ ዱዓን ተቀባይነት እንዳይኖረው የሚያደርጉ ነገሮችን እስከ ተቆጠበ ድረስ እና የሚያደርገው ዱዓ ትክክለኛና አላህ የሚወደው ነገር እስከሆነ ድረስ በትክክል ያለምንም ጥርጥር ተቀባይነት አለው ማለት ነው። እብኑ ቀይም ረሒመሁላሁ ተዓላ ምን ይላሉ? الدعاء من أقوى الأسباب፣ ዱዓ ማለት በጣም ጠንካራ ከሚባሉ ሰበቦች መካከል አንዱ ነው። አንድ ሰው የሚፈልገውን ነገር ለማግኘት ሊጠቀምባቸው ከሚገቡ መሳሪያዎች መካከል በዋናነት የሚጠቀሰው ዱዓ ነው። فليس شيء أنفع منه፣ ከዱዓ የላቀ የሆነ ለሰው ልጅ ሊጠቅመው የሚችል የለም። فمتى ألهم العبد الدعاء حصلت الإجابة። ስለዚህ አንድ ሰው አላህ ስብሓነሁ ወተዓላ ዱዓ እንዲያደርግ ከወፈቀውና ዱዓን የማድረግ እድሉን ካገኘ እስቲጃባው ይገኛል ማለት ነው። ስለዚህ እኛ ምንድነው ያለብን? ሀመ ዱዓ ብቻ ነው። የዱዓ የማድረጉ ኃላፊነት ብቻ ነው እኛ ላይ ያለው። እስቲጃባ ከማን ነው? ከአላህ ስብሓነሁ ወተዓላ ነው። አላህ ደግሞ መልስ እንደሚሰጥ፣ ዱዓውን ሙስተጃብ እንደሚሆን ቃል ገብቷል ማለት ነው። ከዛ መካከል ለምሳሌ ዱዓን በሚያደርግበት ጊዜ አላህን ስብሓነሁ ወተዓላ ማወደስ፣ አላህን ማሞገስ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሰለዋትን ማውረድ፣ እነዚህ እንግዲህ ዋና ዱዓውን የበለጠ ጠንካራ ከሚያደርጉ ነገሮችና መቅቡል ከሚያደርጉ ነገሮች ናቸው።
ተቅዩዲን አልሂላሊ ምን ይላሉ? الدعاء من أبلغ الأسباب لجلب المنافع ودفع المضار። ዱዓ ጥቅምን ለማስገኘትና ጉዳትን ለማስወገድ በጣም ጠንካራ ከሆኑ ነገሮች ግንባር ቀደም ነው ማለት ነው። ዱዓ ማድረግ በጣም ጠቃሚ ነገሮችን ለማስገኘትና ክፉ ነገሮችን ለማስወገድ አይነተኛ የሆነ መሳሪያ ነው ማለት ነው። ሰዎች ሊጠቀሙበት የሚገባ ነው። ወዩስተሐቡ ኢኽፋኡ ዱዓ፣ ዱዓን ዝግ አድርጎ ማድረግ እየተወደደ ነው። ፈሁወ አብለጉ ፊ ተደሩዒ ወአቅረቡ ሊልእኽላስ፣ እየጮኸ ከሚለው እንደዚሁም ደግሞ የተለያየ ነገር ውስጥ ሆኖ ከሚያደርገው ዱዓ ይልቅ ተደሩዕ የተሞላበት፣ ادعوا ربكم تضرعا وخيفة ودون الجهر من القول እንዳለው አላህ ስብሓነሁ ወተዓላ፣ አላህን ስብሓነሁ ወተዓላ በሚጠራበት ጊዜ አንድ ሰው ድምፁን ዝግ አድርጎ አላህን ስብሓነሁ ወተዓላ መለመን፣ ይሄ ለተደሩዕ ወደ አላህ ለመተናነስ እጅግ የሚጠቅም ነው ማለት ነው። ዱዓን ለመጠቀም፣ ዱዓን ለማድረግ ሌላ ምንም የሚያስፈልግ ነገር የለም። የዱዓ መሳሪያ የሚል አለ ሰዎች የሚጠቀሙት ዱዓ ለማድረግ። ዛሬ ዱዓ እናደርጋለን ሲሉ ተጠራርተው ይሰባሰቡና እየቃሙ ነው ዱዓ የሚያደርጉት። እና ምን ይላሉ? ጫት ማለት መሳሪያችን ነው፣ የዱዓ መሳሪያችን ነው። ይሄ ትክክል አይደለም። ዱዓ ለማድረግ ሰዎች ዱዓ እያደረጉ ነው ከተባለ በአሁኑ ሰዓት ምን ሆኗል? ዱዓ እናድርግ ሲባባሉ ምን ለማለት ነው? አዎ በቃ ተገናኝተን እንቃም ለማለት ይጠቀሙበታል ማለት ነው። በሐቂቃ ይሄ ትክክል አይደለም። ዱዓ ማለት ዒባዳ ነው፣ ወደ አላህ ስብሓነሁ ወተዓላ የምንቃረብበት ነው። ስለዚህ የሆነ influence የሚያደርግ ነገር መኖር የለበትም ማለት ነው። ከአሁን በፊት ተጠቅመውበታል አያቶቻችን አባቶቻችን የሚለው ታሪክ ይሄ ሁል ጊዜ ተደጋግሞ ሊሰማ አይገባም። የሞኝነት ነው። ድሮ ተጠቅመዋል ካልን ተጠቅመው ሊሆን ይችላል። በምን አይነት መልኩ ለምን ተጠቀሙት የሚለውን ግን አናውቅም። አሁን ላይ ጫት አይምሮን እንደሚቀይር አውቀናል። ጫትን የሚቅሙ ሰዎች በ society ደረጃ እንኳን ስናይ ምን ያህል የጫት የተስፋፋባቸው ቦታዎች ላይ ምን ያህል የባህሪም ሆነ የሞራል ውድቀቶች እንዳሉ ግልጽ ነው ማለት ነው፣ የሚታይ ነገር። ስለዚህ ይህንን ይሆናል አይሆንም፣ ይቻላል አይቻልም እያሉ ከመከራከር ይልቅ ወደ ጎን ትቶ ወደ አላህ ስብሓነሁ ወተዓላ የሚቃረቡበትን መንገድ ማስተካከል ነው የሚሻለው እንጂ እድሜ ልካችንን ይሄ ይሆናል አይሆንም፣ እኛ ከአያቶቻችን ያዝነው ነው፣ እድሜ ልካችንን እንቀጥልበታለን፣ እኛ ያደግነውም በዚሁ ነው ምናምን እየተባለ ይሄ አፈታሪክ ማውራት ለሰው ልጅ የሚጠቅማል። የሰው ልጅ ንቃተ ህሊና ከጊዜ ወደ ጊዜ እየተሻሻለ ሊመጣ ይገባዋል። በአንድ ወቅት ላይ ተደርጎ ሊሆን ይችላል። እነዛ ሰዎች አደረጉት፣ ምንድን ነው፣ ለምን አደረጉት፣ እንዴት አደረጉት የሚለውን በወቅቱ ስላልነበርን ማለት አንችልም። አሁን ምንድን ናቸው ወይም ለምን እንዲያደርጉ። በአሁን ሰዓት ላይ ግን እኛ እስከምናውቀው ድረስ ጫት ምንም ጥቅም የለውም ከጉዳት ውጭ ማለት ነው። ጉዳት እንጂ ምንም ጥቅም የለውም። ይሄ በሁሉም መስኩ የተረጋገጠ ነው። ቃሚውም ራሱ የሚመሰክረው ነው። ስለዚህ ይሆናል አይሆንም፣ እንጠቀምበት አንጠቀምበት እያሉ ሙግት ውስጥ መግባት አያስፈልግም። ይሄ በባጢል መከራከር ነው የሚሆነው። በባጢል የሚከራከር ሰው ደግሞ ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀንና ተውፊቅን አያገኝም። አላህ መወፈቅን ይከለክለዋል። በባጢል የሚከራከር ሰው ማለት ሳያውቅ የሚከራከር ይሻላል። ሳያውቅ የሚከራከር የሚጨቃጨቅ ሰው ባወቀ ሰዓት ይታቀባል። ይሄ ጥሩ ነው። እያወቀ ግን ባጢል መሆኑን ወይም ምን ያህል እንዳላሸቀው እያየ ወይም society ው ምን ያህል እንዳላሸቀው እያየ still አሁንም ይሄ ነገር ኸይር ነው የሙስሊሞች ነው ተብሎ እስከሚታወቅ ድረስ ማለት ነው። በአንድ ወቅት ላይ ሰዎች እኛ እናውቃለን፣ ጫት የሚቅሙ ሰዎች ሙስሊሞች ካልሆኑ ሻወር ወስደው ውዱ አድርገው ሽርጥ አድርገው ነው ጫት የሚቅሙት። ልክ እንደ የእስልምና አንዱ አካል አድርገው ስለሚያስቡ ማለት ነው። ዱዓ እናድርግ ብለው ነው የሚቅሙት የሚሰባሰቡት ማለት ነው። ይሄ ሁሉ ከዱዓ ዒባዳ ነው ዱዓ ማለት፣ ከዛ ጋር ምንም የሚያስተሳስረው የሚያገናኘው ነገር የለም። እና ያው እነዚህን ነገሮች ከግምት ውስጥ ማስገባትና መጠቀም ያስፈልጋል። ዱዓ ለማድረግ ሰዎች ዱዓ እናድርግ ዛሬ ዱዓ እናድርግ ብለው ለመጠራራት ራሱ ይሄ ሸርዓን ከሱና አይደለም። ሰዎች በአጋጣሚ ከተገናኙ፣ በሆነ አጋጣሚ ወይ ተገባብዘው ሊሆን ይችላል፣ በሆነ አጋጣሚ ከተገናኙ ዱዓ ቢደራረጉ ችግር የለውም። ነገር ግን ዛሬ ወይም በዚህ በዚህ ቀን እዚህ እዚህ ቦታ ላይ ዱዓ እናደርጋለንና ኑ ተብሎ መጠራራት ይሄም ከሱና አይደለም፣ ተቀባይነት የለውም። ስለዚህ እንደዚህ አይነት ነገሮችን ጥንቃቄ ማድረግ ያስፈልጋል። በተመለከተ ራሱን የቻለ ሙሐደራ ይኖረናል። ባረከላሁ ፊኩም።
ቀጣዩ ሐዲስ عن جابر بن عبد الله رضي الله عنهما ከጃቢር በተዘገበ ሐዲስ قال المؤلف رحمه الله تعالى: وعن جابر رضي الله عنه أن رسول الله صلى الله عليه وسلم قال: من قال حين يسمع النداء اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته حلت له شفاعتي يوم القيامة. أخرجه الأربعة. ዘገባ ሐዲስ رضي الله عنه የአላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉ? من قال حين يسمع النداء አዛንን በሚሰማ ሰዓት ያለ ሰው፣ من قال ያለ ሰው፣ حين يسمع በሚሰማ ሰዓት፣ النداء ጥሪን አዛንን በሚሰማ ሰዓት፣ اللهم አላህ ሆይ፣ رب ባለቤት የሆንክ፣ هذه الدعوة التامة የዚህች የተሟላች ጥሪ ባለቤት የሆንክ ጌታ ሆይ፣ والصلاة القائمة እንደዚሁም ዘላለማዊ የሆነች ተብሎ ሊተረጎም ይችላል። والصلاة القائمة የሚለው እንዲሁም الصلاة القائمة ማለት አሁን የተጠራቸዋን ሰላት ማለትም ሊሆን ይችላል። የተጠራቸዋን ሰላት ባለቤት የሆንክ ወይንም ደግሞ والصلاة القائمة ማለት ዘውታሪ ቋሚ የሆነችዋ ሰላት ባለቤት የሆንክ የሚልም ተተርጉሟል። آت محمدا ነቢዩ ሙሐመድን عليه الصلاة والسلام ስጣቸው። آت ስጥ፣ ሙሐመድን عليه الصلاة والسلام الوسيلة ወሲላን ስጣቸው። ይሄ درجة في الجنة በጀነት ውስጥ የሚገኝ ደረጃ ነው ወሲላ የሚባለው። የአላህ መልእክተኛ ነቢ صلى الله عليه وسلم በሌላ ሐዲስ ላይ እንዳሉት እቺ ቦታ ለአንድ የአላህ ባሪያ ብቻ የምትገባ ናት እና فأرجو أن أكون هو እሱ ደግሞ እኔ እሆናለሁ ብዬ ተስፋ አደርጋለሁ ያሉት ነው ማለት ነው። ሙሐመድን الوسيلة ወሲላን ስጣቸው፣ ያቺ ጀነት ውስጥ ያለች ታላቅ ደረጃ ማለት ነው። والفضيلة ይሄ ዋው عطف بيان ነው ይላሉ። والفضيلة ማለት ይህቺ ወሲላ የተባለችዋ ታላቅ የሆነች ቦታ ማለት ነው። وابعثه እንዲሁም ቀስቅሰው፣ مقاما محمودا مقاما ደረጃን ቦታን፣ محمودا ምስጉን የሆነ ቦታ ላይ ወይም ደረጃ ላይ ቀስቅሳቸው ነቢዩን صلى الله عليه وسلم፣ الذي وعدته ያ ቃል የገባህለት የሆንከውን። አላህ سبحانه وتعالى ቃል የገባላቸው ለነቢዩ صلى الله عليه وسلم በሱረት አልኢስራእ ላይ ምንድን ነው የሚለው? ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا። ومن الليل فتهجد به نافلة لك ከሌሊትም ተነስተህ ስገድ፣ ለአንተ ተጨማሪ ወደ አላህ سبحانه وتعالى የምትቃረብበት ዒባዳ እንዲሆንልህ ተነስና ስገድ ከሌሊትም ማለት ነው። نافلة لك عسى أن يبعثك ربك مقاما محمودا። عسى በቋንቋ ደረጃ ተስፋ ማድረግ ማለት ነው። عسى ማለት ይከጀላል ማለት ነው። በቁርአን ላይ ከሆነ عسى የሚለው እርግጥ ነው ማለት ነው። ትክክል ነው፣ የተረጋገጠ ነው እንደማለት ነው። عسى أن يبعثك ربك مقاما محمودا ማለት ታዲያ አላህ سبحانه وتعالى ያ مقام محمود የተባለው ቦታ ላይ እንደሚቀሰቅስህ እርግጥ ነው ማለት ነው። ይህንን ያለ የሆነ ሰው حلت له شفاعتي يوم القيامة የቅያማ ቀን የኔ ሸፋዓ ለሱ ተረጋግጣለታለች አሉ። ተረጋገጠችለት። ይህንን በማድረጉ የኔ ሸፋዓን ያገኛል። أخرجه الأربعة አራቱ ዘግበውታል። اللهم የሚለው ቃል ለዱዓ የሚጠቀሙበት ነው ሰዎች። ትርጉሙ ያ አላህ እንደማለት ነው። اللهم ማለት አላህ ሆይ እንደማለት ነው። ያ አላህ እንደማለት ነው። በዚህ ቦታ ላይ ያው ለጥሪ ነው። አላህን ስብሓነሁ ወተዓላ ዱዓ ለማድረግ ለመለመን ለጥሪ የሚጠቀሙበት ነው። አላሁም የሚለውን ቃል ብቻ ስንመለከት ለተለያዩ በቋንቋ ደረጃ ሰዎች ለተለያየ መንገድ ይጠቀሙበታል። አንደኛው للنداء المحض ግልጽ የሆነ ዱዓ ለማድረግ ለመለመን ጥሪ ለማድረግ የሚጠቀሙበት ነው። ሁለተኛው አንድ ነገር በጣም ክስተቱ rare የሆነ በጣም አልፎ አልፎ የሚከሰት በጣም ኢምንት የሆነ ክስተት በሆነ ወቅት ላይ ወይም ከብዙ በጥቂቱ የሚከሰት ከሆነ ይሄ ነገር ይባላል ማለት ነው። ለምሳሌ እንዲህ እንዲህ ተደርጓል ወይ ሲባል እንዲህ እንዲህ ሆኖ አያውቅም፣ اللهم إلا እንዲህ ከሆነ እንጂ ሲል በጣም rare በሆነ case ላይ እንደዚህ ነገር ይፈጠራል እንደማለት ነው። اللهم إلا كذا وكذا ሊል ይችላል አንድ ሰው። ያ ማለት ነጥሎ ለማውጣትና ያቺ በጣም አልፎ አልፎ በምትከሰት ክስተት ለመጠቆም የሚደረግ ሊሆን ይችላል ማለት ነው። ሌላው ደግሞ እርግጠኝነትን ለመጠቆምም اللهم የሚለውን ይጠቀማሉ። እርግጠኝነትን ለመጠቀም اللهم የሚለውን ይጠቀማሉ። ለምሳሌ እገሌ ተኝቷል ሲባል اللهم نعم፣ اللهم نعم ካለ በእርግጠኝነት በትክክል ተኝቷል። ይሄ ሰውዬ ማለት እገሌ ነው እንዴ ሲባል اللهم لا ካለ ምን ማለት ነው? በጭራሽ እሱ አይደለም እንደማለት ነው። ለእንደነዚህ አይነት ነገሮች ይጠቀሙበታል ማለት ነው። ከሐዲሱ ሌላው ቅድም እንዳልነው ዳዕዋ የሚለው አዛኑን ነው። ረበ ሀዚህ ዳዕዋ ማለት የዚህ ዳዕዋ የዚህ አዛን ባለቤት የሆነ ተውሂድን በውስጡ ያቀፈ የሆነን ጥሪ ባለቤት የሆነ ማለት ነው። አታማ የሚለው ያንኑ ዳዕዋን ለመግለጽ ገላጭ የሆነ ቃል ነው። የተሟላ የሆነ ጥሪ ነው። ላኢላሃ ኢለላህ አለበት፣ የተውሂድ አለበት፣ እንደዚሁም ወደ ሰላት የሚደረግ ጥሪ አለበት፣ በነቢ ሰለላሁ ዐለይሂ ወሰለም ላይ መልእክተኛነታቸውን የመመስከር አለበትና ማለት ነው። አሰላት አልቃኢማ የሚለው ቅድም እንዳልነው አሁን ሊሰገድ ጥሪ የተደረገለትን ሰላት ሊሆን ይችላል። እንደዚሁም ደግሞ ዘወትር የሚሰገድ ሰላት ለሆነው ሰላት ባለቤት የሆንክ ሊሆን ይችላል ማለት ነው። ያ ማለት ዘወትር የሚሰገድ ነው። በየትኛውም ወቅት ላይ ሊቀየር የማይችል፣ ማንም ሰው መጥቶ ይሄ ሰላት የለም ብሎ ወይም ተቀንሷል ወይም ተጨምሯል ብሎ ሊል የማይችለው የተሟላ የሆነ ቋሚ ሰላት ማለት ነው። ኢላ አንዳንድ ቦታዎች ላይ እንደምንሰማው ወልይ ነን የሚሉ ሰዎች አሉ፣ ሰላት የሚቀንሱ። ይሄ ያው من شطحات التصوف፣ በዚህ በተሰውፍ መንገድ ውስጥ ያሉ ሰዎች አንዳንዴ ድንበር ሲያልፉ የሚናገሩት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከ50 ወደ አምስት አስቀንሰዋል፣ እኔ ደግሞ አምስቱን አስነስቼላቸዋለሁ የሚሉ ማለት ነው። እዚህ እንደዚህ አይነት ደፋሮች አሉ። ወኢላ ሰላት ምንድን ነው? ቃኢም ነው። ሰላት ምንድነች? ቃኢም ናት። ማንም ሰው ሊቀንስ ረክዓቱን ሊቀንስ አይችልም፣ ቁጥሮቹንም ሊቀንስ አይችልም። ሁል ጊዜ በዛው ነው የሚቀጥለው ማለት ነው። ያንንም ለመጠቆም ይሆናል ወሰላት አልቃኢሚያ የሚለው ማለት ነው። آت محمدا፣ آت የሚለው أعط ማለት ነው፣ ስጥ ማለት ነው። አልወሲላ የሚባለው መንዚላ ነች። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ወሲላ፣ አስሉ ወሲላ የሚለው መዳረሻ ማለት ነው በቋንቋ ደረጃ።
ሸፋ በሚለው ተተርጉሟል ወይስ በዚህ?
ነው። አይ፣ ወሲላ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ግልጽ አድርገውታል። በቋንቋ ደረጃ ወሲላ ማለት መዳረሻ ማለት ነው፣ መቃረቢያ ማለት ነው። ነገር ግን ያው ያ ነገር ተሰጥቷቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ግልጽ። ይሄ ግን ምንድነው? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ እንደተናገሩት إنها منزلة في الجنة፣ በጀነት ውስጥ ያለች ቦታ ናት። لعبد من عباد الله፣ ከአላህ ባሪያ ለአንዳቸው የተዘጋጀች ናት። وأرجو أن أكون أنا هو፣ ያ አንድ ባሪያ አላህ ያዘጋጀለት የተባለው እኔ እሆናለሁ ብዬ ተስፋ አድርጋለሁ ብለው የተናገሩበት ያ ወሲላ የምትባለዋ ያቺ በጀነት ውስጥ ያለች ታላቅ ደረጃ ለአንድ የአላህ ባሪያ ብቻ የምትገባ ቦታ ናት። ያንን ስጣቸው እንደማለት ነው ማለት ነው። ይህንን ኢማም ሙስሊም የዘገቡት ነው ሐዲሱን። ፈዲላ የሚለው ያንኑ ወሲላ የሚለውን የሚገልጽ ነው ማለት ነው። ታላቅ የሆነ ክብር ያለው ቦታ እንደሆነ ለመጠቆም። መቃመን መሕሙደን የሚለው መቃመን መሕሙድ ተብሎ የተገለጸው ለምንድን ነው? እሱ እዛ ቦታ ላይ ፍጥረታቶች ሁሉ ከመጀመሪያ እስከ መጨረሻ ያሉት ፍጥረታቶች በአርደል ማሕሸር ላይ ለፍርድ ተሰብስበው ቆሞ ባለበት ቦታ ላይ ፍርድን የመጠበቅ ሂደቱ በጣም ይረዝምባቸዋል እና ይሄ ፍርድ እንዲፈረድና የጀነት የሆነውም የጀነት የጀሃነም የሆነውም የጀሃነም እንዲሆን ፍርድ እንዲሰጣቸው ሲፈልጉ ሰዎች አላህን ማን ያናግርልን ይላሉ፣ ወይም አላህን ማን ይጠይቅልን? ሁሉም ፈርቷል። ስለዚህ አላህን የሚጠይቅልን እንፈልጋለን ብለው ሲሉ ነቢያቶች የተሻሉ ናቸው ብለው ይሄ በቂያማ ቀን ከቂያማ ቀን የሚሆን ነው ማለት ነው። ቂያማ ቀን የሚከሰት ክስተት ነው። ከዱንያው ጋር ምንም ያገናኘው ነገር የለም ማለት ነው። ከዛ ነቢዩላህ አደም ጋር ይሄዳሉ። አባታችን አደም ጋር ሄደው አንተ አላህ ስብሓነሁ ወተዓላ በእጁ የፈጠረ ጀነት ያስገባ ብለው የተለያዩ description ኦችን ይገልጹና ዛሬ አንድ ነገር ካንተ እንፈልጋለን፣ ይኸውም አላህ ስብሓነሁ ወተዓላ ፍርድ እንዲሰጠን መጠየቅ እንፈልጋለን፣ ግን ባንተ ቢሆን ያምራል እና አንተ እንድትጠይቅልን ፈልገን ነው ይሏቸዋል። ነቢዩላህ አደም እኔ አልችልም ይላሉ። ለነፍሴም ገና ስጋት ላይ ነው ያለሁት፣ ይህንን ማድረግ አልችልም። ከኔ የተሻለ ምናልባት ኑህ የሚባል አላህ ስብሓነሁ ወተዓላ ለመጀመሪያ ጊዜ ረሱል አድርጎ የላከው አለና ወደሱ ሂዱ ይሉ።
ነቢዩላህ ኑሕ ጋር ይሄዳሉ፣ እንደዚሁ እምቢ ይባላሉ። ወይም አልችልም፣ አላህ ተቆጥቷል ዛሬ እኔ አላህ ፊት መቆም አልችልም፣ ለራሴም ነፍሴን ማዳን ነው የምፈልገው ብለው ይመልሳሉ። ምናልባት ግን ነቢዩላህ ኢብራሂም ጋር ከሄዳችሁ ይባላል። ኢብራሂም ጋር ይሄዳሉ ዓለይሂ ሰላቱ ወሰላም። ነቢዩላህ ኢብራሂምም ተመሳሳይ መልስ ይሰጣሉ። ከዛ በኋላ ነቢዩላህ ሙሳ ጋር ይሄዳሉ፣ ተመሳሳይ ነገር። ነቢዩላህ ዒሳ ጋር ይሄዳሉ፣ ተመሳሳይ ነገር። ከዛ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ጋር ይመጣሉ ማለት ነው። የዚህን ጊዜ አላህ መልእክተኛ ምን ይላሉ? አና ለሃ፣ እኔ ለእሷ እኔ እቆማለሁኝ ይሉና ይሄዱና ከዓርሽ ስር ሱጁድ ያደርጋሉ። ሱጁድ አድርገው በጣም በረጅሙ ይቆያሉ። በዛ ቦታ ላይ የአላህ መልእክተኛ እንዳሉት አላህ ስብሓነሁ ወተዓላ እስከ ዛሬ አድርጌው የማላቀውን የዱዓ አይነት፣ እስከ ዛሬ አወድሼው በማላቀው ቋንቋ ወይም ደግሞ በማላቀው አወድሼው በማላቀው የዚክር አይነት አላህ ይከፍትልኛል። አድርጌ የማላቀውን የዚክር አይነት አላህ ይከፍትልኝና በዛ ሁሉ አላህን ሳወድሰው አላህ ምን ይላል? ارفع رأسك وقل تسمع واشفع تشفع፣ ጭንቅላትህን ቀና አድርግ፣ ተናገር ትሰማለህ፣ እንደዚሁም አማልድ አማላጅነትህ ተቀባይነት አለው ይባላሉ ማለት ነው። ይሄ በሚሆንበት ጊዜ ፍጥረታቶች ሁሉ የሚፈልጉትን ነገር ያሳኩ ስለሆነ ፍጥረታቶች ሁሉ ያመሰግኗቸዋል ማለት ነው። መቃም መሕሙድ የተባለው ለዚህ ነው። ምስጉን የሆነ የሚመሰገኑበት ቦታ ነው። አለዚ የሕመዱሁ ልኸላኢቅ፣ ፍጥረታቶች ሁሉ የሚያመሰግኑባቸው የሆነ ቦታ ማለት ነው። የመጀመሪያዎቹ እስከ መጨረሻዎቹ ሁሉም የሚያመሰግኑባቸው የሆነ ቦታና ደረጃ ነው ማለት ነው። መቃም መሕሙድ የሚለው ሐለት ለሁ ሸፋዓት የሚለው ተረጋገጠችለት ማለት ነው። በዚህ መሰረት ከሐዲሱ የምናገኘው አንደኛ ዱዓው ከአዛን በኋላ የሚደረገው ዱዓ በዚህ ሐዲስ ላይ ግልጽ መጥቷል። ሳይጨመር ሳይቀነስ ማለት ነው። ሳይጨመር ሳይቀነስ በዚህ አይነት መልኩ መጥቷል። ስለዚህ ከአዛን በኋላ የሚደረገው ዱዓ ይሄ እንደሆነ ተምረናል ማለት ነው። በዚህ ላይ ሰዎች የጨመሩበት አለ፣ የቀነሱ አለ። ያንን ሁሉ ወደ ጎን አድርገን በሐዲሱ የመጣውን ልንጠቀም ይገባል ማለት ነው። ሌላው ይሄ ሐዲስ በጣም ሁሉን ነገር ጠቅላይ የሆነ ስለሆነ በየአዛኑ ላይ እያንዳንዱ ሙእሚን የሆነ ሰው አዛኑን ካለ ከተከታተለ በኋላ ይሄንን ዱዓ ማድረጉ ጥቅሙ ለራሱ እንደሆነ ከምንም በላይ ለራሱ ጥቅሙ እንደሆነ ማወቅ ያስፈልጋል። ይኸውም የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ ያገኛል ማለት ነው። ያው እንዳልነው አዛን በሚባልበት ጊዜ እስኪያልቅ ጠብቆ ይህም ብቻ ማለት ሳይሆን ከዛ ጋር የተያያዘ ሙአዚኑ የሚለውን አብሮ ማለት ከአሁን በፊት ባሳለፍናቸው ሐዲሶች ላይ ያሉ ናቸው። ያንን ካለ በኋላ ልክ አዛኑ ሲያልቅ በነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርዶ ከዛ በኋላ ይህንን ዱዓ የሚያደርግ ከሆነ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋዓ ያገኛል ማለት ነው። በዚህ ዱዓ ላይ ከተጨመሩ ቃላቶች መካከል በዚህ ዱዓ ውስጥ የሌሉ ማለት ነው የተጨመሩ፣ ከነዛ መካከል اللهم إني أسألك بحق هذه الدعاء የሚል ሰዎች የጨመሩበት አለ። እንደዚሁም آت محمدا الوسيلة والفضيلة ካለ በኋላ والدرجة العالية الرفيعة የሚል የጨመሩ ሰዎች አሉ። ይሄ በሐዲሱ ላይ አልተጠቀሰም። ምን ችግር አለው የሚል ነው አሁን ሌላው ጣጣ ማለት ነው። ምን ችግር አለው? ችግርማ ባይኖረው ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ያንንም ጨምረው ይነግሩን ነበር። የሚጠቅመን ቢሆን ነው የሚጠቅመን በዚህ ቦታ ላይ ማለት ነው። በዚህ የአዛን ዱዓ ላይ ጠቃሚ ሆኖ ወይም ቦታው ላይ ተፈላጊ አይደለም። ተፈላጊ ስላልሆነ አልተጨመረም። ለዚህ ነው አለን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ እንቅልፍ በሚሄድበት ጊዜ የሚያደርገውን ዱዓ ለሰሃቢዩ ሲያስተምሩት መልሰህ በልልኝ ሲሉት ምን አለሱ? آمنت بكتابك الذي أنزلت وبنبيك الذي أرسلت ብሎ ያስተማሩትን وبرسولك الذي أرسلت አለ። ነቢ ሰለላሁ ዐለይሂ ወሰለም ነቢይም ናቸው ረሱልም ናቸው። ከመሆኑም ጋር وبرسولك ብሎ ሲቀይረው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? لا وبنبيك الذي أرسلت፣ እኔ ያልከው እንደዛ ነው እንደዛ በል ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ይህ ምን ያሳየናል? እሳቸው ያስቀመጡት ነስ የሆነ ነገር ካለ ሌላ ነገር መጨመር ኸይር ፈልጎም ሊሆን ይችላል፣ ምንም ችግር የለውም ብሎ ሊሆን ይችላል። አንድ ሰው ደግሞ በችክታ ከእስከ ዛሬ ያልኩት ነገር ስለሆነ ለምን ይቀራል በሚል ይሄ ሁሉ ምንም ጠቃሚነት የለውም። ስለዚህ آت محمدا الوسيلة والفضيلة وابعثه مقاما محمودا እንጂ والدرجة العالية الرفيعة وابعثه مقاما محمودا الذي وعدته የሚለው። ሌላው إنك لا تخلف الميعاد መጨረሻ ላይ አንዳንድ ዑለማዎች ችግር የለውም ይላሉ። الله أعلم። በሐዲሱ ላይ ግን የለም። በሐዲሱ ላይ ግን የለም። إنك لا تخلف الميعاد በአንዳንድ ዘገባዎች መጥቷል የሚል እነ እብን ዑሰይሚን رحمه الله تعالى ሌሎችም የሚሉት አለ።
ወላሁ አዕለም። ግን በጥቅሉ ሐዲሱ ላይ የለም። ሐዲሱ ላይ ያለው ምንድነው? እሱ ያየነው ነው፣ የሰማነው ነው ማለት ነው። እዚህ ያንን በአዛን ዱዓ ላይ እነዛን ነገሮች መጠቀም ያስፈልጋል። መጨረሻ ላይ አንዳንዶቹ ያ አርሐመ ራሒሚን የሚለውን ጨምረዋል። ወብዓቱ መቃመን ማሕሙደን አለዚ ወዐድተህ ያ አርሐመ ራሒሚን፣ እንደነዚህና የመሳሰሉ እነዚህ ሁሉ ቃላቶች በነቢዩ ሰለላሁ ዐለይሂ ወሰለም በቃላት ባስተማሩት የዱዓ አይነት ላይ ተጨማሪዎች ስለሆኑ ተቀባይነት የላቸውም ማለት ነው። በሌላ ሰሒህ ሙስሊም ኢማሙ ሙስሊም በዘገቡት በሰሒህ ሙስሊም ላይ በተዘገበ ዘገባ ሚን ሐዲስ ዓብድላህ ብን ዐምር ብን አልዓስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁኝ ይላል። ምን ሲሉ? ኢዛ ሰሚዕቱም ልሙአዚነ፣ ሙአዚን አዛን በሚልበት ሲል በሰማችሁ ጊዜ ፈቁሉ ሚስለ ማ የቁል፣ ሙአዚኑ የሚለውን በሉ። ثم صلوا علي፣ ከዛ በኋላ በእኔ ላይ ሰለዋትን አውርዱ። ثم سلوا الله لي الوسيلة፣ ከዛ በኋላ ወሲላን ለእኔ ጠይቁልኝ አሉ። فمن سأل الله لي الوسيلة حلت عليه شفاعتي፣ ወሲላን ለእኔ የጠየቀልኝ ሰው ሸፋዓዬ ለሱ ተረጋግጣለታለች አሉ። በዚህ መሰረት አንድ ሰው ይሄንን ዱዓ የሚያደርገው ሙአዚኑ የሚለውን አብሮ ካለ በኋላ እንደሆነ እንረዳለን ማለት ነው። ቀጣዩ ርዕሳችን ባቡ ሽሩጥ ሰላት የሚል ይሆናል። ባቡ ሽሩጥ ሰላት፣ የሰላት ሸርጦች። ሸርጥ ማለት ቅድመ ሁኔታ ማለት ነው። ሸርጥ ማለት ቅድመ ሁኔታ ነው። ቅድመ ሁኔታ ስንል አንድን ነገር ከመስራት በፊት መሟላት ያለበት መስፈርት ማለት ነው። ጠይብ፣ ሸርጥ የሚለው በቋንቋ ደረጃ ዓላማ ማለት ነው፣ ምልክት ማለት ነው። ምሳሌ አላህ ስብሐነሁ ወተዓላ በቁርአኑ ላይ ፈሀል የንዙሩነ ኢላ ሰዓተ አን ተእቲየሁም በግተተን ፈቀድ ጃአ አሽራጡሃ፣ እነሱ የሚጠባበቁት ነገር አለ እንዴ ከቅያማ ውጪ? ከቅያማ ውጪ ሌላ የሚጠባበቁት ነገር አለን? ፈቀድ ጃአ አሽራጡሃ፣ በእርግጥም ምልክቶቿ መጥቷል። Already የቅያማ ምልክቶች መጥቷል። አሽራጥ የሚለው ጀምዑ ሸርጥ ነው። ሸርጥ ማለት ደግሞ ዓላማ ማለት ነው። በቋንቋ ደረጃ ምልክት ማለት ነው። በእስጢላህ ምን ይላሉ? ما يلزم من عدمه العدم፣ ما يلزم من عدمه العدم ولا يلزم من وجوده وجود ولا عدم لذاته። ما يلزم من عدمه العدم ማለት ሸርጥ ካሌለ ያ ሸርጥ የተደረገለት ነገር አይገኝም ማለት ነው። እሱ ከሌለ ቀጥሎ ያለውን ነገር ማስገኘት የማይቻልበት ማለት ነው። ለምሳሌ ውዱእ ለሰላት ሸርጥ ነው። ውዱእ ለሰላት ሸርጥ ነው። ውዱእ የለም ማለት ምን የለም? ሰላት የለም። እዚህ ለአንድ ነገር ሸርጥ የተቀመጠ ካለ ያ ሸርጥ ካልተሟላ ያ ነገር አይገኝም ማለት ነው። እዚህ እሱ አለመኖሩ አለመኖርን ያስገድዳል። መኖሩ ግን ያ ሸርጡ መገኘት አለ ዋናው ሸርጥ የተደረገለት ነገር መገኘት አለበት አንልም፣ ወይም እሱ ራሱ የለምም አንልም። ውዱእ አንድ ሰው ካደረገ በኋላ መስገድ አለበት እንላለን። ውዱእ ሊያደርግ ይችላል። አንድ ሰው ተጸዳድቶ ውዱእ አድርጎ በቃ ዝግጁ ሆኖ ለመጠበቅ ውዱእ ሊያደርግ ይችላል። ስለዚህ ሸርጥ ማለት ምንድን ነው? ለሰላት ውዱእ ሸርጥ ነው። ውዱእ ለሰላት ሸርጥ ነው። ውዱእ ከሌለ ሰላት የለም። ውዱእ አለ ማለት ግን ሰላት መሰገድ አለበት ማለት አይደለም፣ ወይም ሰላት የለም ማለትንም አያሳይም። እዚህ ምንድን ነው እሱ? ውዱእ ለሰላት ሸርጥ ነው። ውዱእ ከሌለ ሰላት የለም። ሸርጥ ማለት ይሄ ነው። ሸርጥ ሁል ጊዜ ቀድሞ የሚገኝ ነገር ነው። ለምሳሌ ሽሩጡ ሰላት ስንል የሰላት ሸርጦች አሉ፣ 9 ሸርጦች አሉ። እነዚህ 9 ሸርጦች ካልተሟሉ ሰላት መስገድ አይቻልም። ወደ ሰላት መምጣት ራሱ አይቻልም። ሌሎች ለምሳሌ አርካኖች አሉ። ለምሳሌ or ዋጂባት ሰላት አሉ። አርካኑ ሰላት ወይም ዋጂባት ሰላት ምንድን ናቸው? ሰላቱ እየተከናወነ የሚገኙ ነገሮች ናቸው። ሰላት ውስጥ ሲገባ የሚገኙ ነገሮች፣ የሚከሰቱ ነገሮች ናቸው። ሸርጥ ግን ምንድነው? ሰላቱ ጋር ከመምጣት በፊት ነው መሟላት ያለበት። እነዚህ ሸርጦች ዘጠኙ ሸርጦች ማለት ነው። ከነዛ መካከል የመጀመሪያው ኢስላም ነው። ከዛ በኋላ አቅል ነው፣ ተምይዝ። ኢስላም ሙስሊም መሆን አለበት። አይምሮው ጤነኛ መሆን አለበት። እንደዚሁም ለሰላት ብቁ የሚሆንበትን እድሜ መሙላት አለበት። እንደዚሁም ነጃሳን ማስወገድ አለበት። ሐደትን ማስወገድ አለበት። ነጃሳና ሐደት ያው ይለያያሉ። ነጃሳን ማስወገድ አለበት፣ ሐደትን ማስወገድ አለበት። እንደዚሁም አውራውን መሸፈን አለበት፣ ሰትረል አውራ። እስትቅባል አልቂብላ፣ እንደዚሁም ደግሞ ድኹል ወቅት፣ ወቅቱ መግባት፣ እንደዚሁም ንያ፣ እነዚህ ናቸው ማለት ነው። እነዚህ ሸርጦች ቀደም ብለው መገኘት አለባቸው አንድ ሰው ወደ ሰላት ከመግባቱ በፊት ነው። ለእነዚህ ሸርጥ ተብለው የተሰየሙት ማስረጃ አላቸው እና እነዛን ሐዲሶች ነው አሁን የምናየው ማለት ነው። እዚህ የሰላት ሸርጦች 9 ናቸው ሲባል 9 ሰላት አለ ማለት ነው። አንዳንድ ሰው በእንደዚህ አይነት መልኩ ካልሆነ የማይገባዋል። የሰላት ሸርጦች 9 ናቸው ሲባል 9 ሰላት አለ ማለት አይደለም። ወይም ደግሞ ይሄ 9 ከየት መጣ? ለምን 10 አልሆነም? ለምን 7 አልሆነም? ለምን 8 አልሆነም? ለምን 9 ሆነ የሚለው ነቢዩ ሰለላሁ ዐለይሂ ወሰለም 9 ናቸው ብሎ አልጠቀሱም። ወይም በሸሪዓ ንሱሶች ላይ 9 ናቸው ተብሎ አልተጠቀሰም። ነገር ግን ምንድነው የሆነው? ነቢ ሰለላሁ ዐለይሂ ወሰለም ከሰላት ከመግባት በፊት መሟላት ያለባቸውን ነገሮች በተለያየ አይነት መልኩ ሲገልጹ ከዛ ዑለማዎች ከዛ ከነቢ ሰለላሁ ዐለይሂ ወሰለም በኋላ ዑለማዎች፣ የሐዲስ ዑለማዎች፣ የፊቅህ ዑለማዎች ይህን ነገር ሲያጠኑት ሲያጠኑት ይሄ ከሰላት በኋላ መሟላት ያለበት ነው ብለው አንድ ሲሉ፣ ሁለት ሲሉ፣ ሶስት ሲሉ 9 ላይ ቆሙ። 9 ላይ ቆሙ። ስለዚህ ምን አሉ? 9 ናቸው ብለው ተናገሩ። ስለዚህ ይሄ ምንድን ነው? እሱ ዒልምን ተቅሪብ ልፈህም፣ ተቅሪብ ልዕልም፣ ለሰዎች ዒልምን አሳጥሮ እንዲገባቸው ለማድረግ የተጠቀሙበት መንገድ ነው እንጂ ይሄ 9 የሚባል ከየት መጣ ብሎ አንድ ሰው ውዝግብ ውስጥ ሊገባ የሚገባው አይደለም። ይሄ ከሆነ ተውሂድ ሶስት ክፍሎች አሉት ተባለ። ተውሂድ እንዴት ሶስት ክፍል አለው ትላላችሁ ብሎ ረብሻ የሚፈጥር ሰው አለ። ተውሂድ አንድ ነው። ተውሂድ ማለት አንድ ነው። እንዲያውም አንዳንዱ ምን ይላል? ተውሂድ በሶስት ይከፈላል የሚሉ ሰዎች ስላሴ የሚያምኑ ናቸው ይላል። ምን ማለት ነው? እስኪ አቅል ያለው ሰው የሚናገረው ንግግር ነው። ወኢላ ምንድን ነው እሱ? ልክ እንደዚሁ የሰላት ሸርጦች 9 ናቸው የተባለው ሐዲሶቹን ሲያዩ ሲያጠኑ ሲያዩ ሲያጠኑ ሲቆጥሯቸው 9 ሆኖ ከዛ 9 ነው ብሎ አስቀመጡ። ልክ እንደዛው ማለት ነው። ተውሂድ አላህ ስብሓነሁ ወተዓላ ስለ ተውሂድ ባነሳባቸው የቁርአን አያቶች ሁሉ ዑለማዎች ሲያጠኑ፣ በሐዲስ ላይ የተጠቀሱ የተውሂድ ሐዲሶችን ዑለማዎች ሲያጠኑ በሶስት ቡድን እንደሚከፈሉ አረጋገጡ ዑለማዎች። ሶስት አይነት ነው ተውሂድ። ያ ሶስቱም ግን ማንን ነው የሚመለከተው? አላህን ነው የሚመለከተው፣ ሌላ ነገር አይደለም። ኢንሻአላህ ከዚህ እናነሳለን። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።